የምንማረው የትምህርታችን ሐሳብ መንፈሳዊ ውጊያን በተመለከተ ነው። እያንዳንዱ ክርስቲያን በክርስትና ሕይወቱ በምድር ላይ እስካለ ድረስ፣ ወይ ጌታ መጥቶ እስኪወስደው ወይ እሱ ወደ ጌታ እስከሚሄድ ድረስ፣ ሁሉም ክርስቲያን ከጨለማው መንግስት ጋር ውጊያ ላይ ነው ያለው። ነገር ግን እያንዳንዱ ክርስቲያን በአሸናፊነት መኖር እንዲችል ስለ መንፈሳዊ ውጊያ በቂ የሆነ ግንዛቤ ሊኖረው ይገባል። አንድ ሰው መንፈሳዊ ውጊያ ውስጥ ነኝ፣ መንፈሳዊ ጦርነት ውስጥ ነኝ ብሎ ሊል የሚችለው እሱ ካለበት አገዛዝ ጋር በተቃራኒ ከቆመው ሌላ አገዛዝ ጋር conflict ሲያደርግ ብቻ ነው። ሰው በመንፈሳዊ ውጊያ ውስጥ ሊሆን የሚችለው በክርስቶስ ኢየሱስ አምኖ ከዳነ ብቻ ነው። በክርስቶስ ኢየሱስ አምኖ ያልዳነ ሰው በጨለማው መንግስት ስር ስለሆነ ያለው ለዛ መንግስት ይገዛል እንጂ ውጊያ የለበትም። የዛ መንግስትን ቀንበር ተሸክሟል እንጂ ውጊያ የለበትም። ያ መንግስት ያስተዳድረዋል እንጂ ውጊያ የለበትም። ነፃ ለመውጣትም fight አያደርግም። የእግዚአብሔር መንግስት እውቀት እሱ ጋር መጥቶ በብርሃኑ በኩል እግዚአብሔር ከጨለማ ወደሚደነቅ ብርሃን በወንጌል በኩል ካላመጣው በስተቀር በእንደዚህ አይነት ሁኔታ ነው ሊኖር የሚችለው። ስለዚህ ክርስቲያናዊ አሸናፊነት የሚጀምረው ስለ እግዚአብሔር መንግስት ባለን መረዳት ነው። የእግዚአብሔር መንግስት ማለት እግዚአብሔር በክርስቶስና በመንፈስ ቅዱስ አማካኝነት በእኔ ህይወት ላይ ያለው አገዛዝ የእግዚአብሔር መንግስት ይባላል። ይሄም መንግስት በተመለከተ ደግሞ ኢየሱስ ራሱ በማርቆስ ወንጌል መጽሐፍ ምዕራፍ 1 ከቁጥር 15 ጀምሮ ሲናገር ምን ይላል? ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ሲል ማርቆስ ይዘግብልናል። እንደዚሁም ሉቃስ ደግሞ በ11ኛው ምዕራፉ ላይ ቁጥር 20 እንደዚህ ይናገራል። እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች ብሎ ይናገራል። ይሄ የእግዚአብሔር መንግስት፣ በደንብ ስሙኝ። ይሄ የእግዚአብሔር መንግስት በምድር ላይ የተጀመረው በክርስቶስ ኢየሱስ ወደዚህ ዓለም በመምጣትና በመሞት ከሞት በመነሳት ጋር ተያይዞ ነው። የእግዚአብሔር መንግስት በምድር ላይ የተጀመረው ጌታ ኢየሱስ ክርስቶስ ወደ ዓለም ከመምጣቱና ከመሞቱ ከሞት ከመነሳቱ ጋር በቀጥታ የተያያዘ ጉዳይ ነው። ስለ እግዚአብሔር መንግስት አንድ ክርስቲያን ማወቅ ያለበት እዚህኛው መንግስት ላይ ሆኖ ነው ከጨለማው መንግስት ጋር ውጊያ የሚያደርገው። ያለበትን መንግስት ክብር፣ ዋጋ፣ ስልጣን፣ አቅም understand ማድረግ አለበት። ዝም ብሎ አይደለም አንድ ክርስቲያን ከጨለማው መንግስት ጋር ወይም ከሰይጣን ከአጋንንት ጋር ውጊያ ውስጥ የሚገባው። በክርስቶስ ኢየሱስ አምኖ የእግዚአብሔር መንግስት አባል ከሆነበት ዕለት ጀምሮ የገባበት መንግስት ክብር፣ የገባበት መንግስት ስፋት፣ የገባበት መንግስት አቅም ምን እንደሆነ በትክክል ማወቅ አለበት። ስለዚህ መንግስቱ የተጀመረችው ኢየሱስ ክርስቶስ ወደ ዓለም ከመምጣቱ ከመሞቱና ከመነሳቱ ጀምሮ ነው ብለን ካልን ይሄ የእግዚአብሔር መንግስት ፖለቲካዊ መንግስት አይደለም፣ ፖለቲካዊ መንግስት አይደለም፣ መልክዓ ምድራዊ መንግስት አይደለም። ይሄ የእግዚአብሔር መንግስት ዘላለማዊና መንፈሳዊ መንግስት ነው። የኢትዮጵያ መንግስት ሞያሌ ላይ ያበቃለታል። የኢትዮጵያ መንግስት ከዚህ ሄደ ጅጅጋና የተወሰነ ወደ ጎዴ ምናምን ሄደ የሆነ ሶማሌላንድ አካባቢ ስትል ይቆማል። የኢትዮጵያ መንግስት የሆነ ዳር ላይ ይቆማል። በዚህ በኩል በዚህ ጋምቤላ ምናምን ምናምን ብለህ የሆነ ዳር ትቆማል። የእግዚአብሔር መንግስት ግን መልክዓ ምድራዊ አይደለም፣ border የለውም። የእግዚአብሔር መንግስት universal ነው፣ ፖለቲካዊ አይደለም። ይሰማል። ይሄ መንግስት ደግሞ ዘላለማዊ ነው። ይሄ መንግስት ዘላለማዊ ነው። ይሄ መንግስት መንፈሳዊ መንግስት ነው። ድንበር የለውም የእግዚአብሔር መንግስት። ስለዚህ የእግዚአብሔር መንግስት ማለት እግዚአብሔር በክርስቶስ ኢየሱስና በመንፈስ ቅዱስ አማካኝነት በሰዎች ላይ ያለው መለኮታዊ አገዛዝ ነው ብለን ካል ይሄ አገዛዝ ድንበር የለውም፣ መልክዓ ምድራዊ አይደለም። በመቀጠል አንድ ክርስቲያን ማወቅ ያለበት ነገር ቢኖር የትኛው መንግስት ላይ ሆኖ ነው። ስለዚህ ውጊያውም አሁን እኛ ያለንበት እግዚአብሔር በክርስቶስና በመንፈስ ቅዱስ አማካኝነት እኛን የሚገዛበት መለኮታዊ አገዛዝ ፖለቲካዊ ካልሆነ፣ መልክዓ ምድራዊ ካልሆነ፣ ሰይጣን ከኛ ጋር ያለው ጦርነት ኢትዮጵያዊ ስለሆን ኢትዮጵያ ቢቀመጥ ብቻ አይደለም። የፖለቲካ ተቃውሞ የትኛውም አይነት ጂኦግራፊው ላይ መሰረት ያደረገ ነገር በጠቅላላ ኢትዮጵያ ላይ ያለ ሁኔታ ኢትዮጵያ ነው የሚያበቃው። አንድ ክርስቲያን ኢትዮጵያም ይኑር፣ አውሮፓም ይኑር፣ አሜሪካንም ይኑር የገባበት አዲሱ መንግስት ድንበር የለውምና የጨለማው መንግስት ያለ ድንበር ነው fight የሚያደርገው። ያለ ድንበር ነው fight የሚያደርገው። ከኢትዮጵያ መንግስት ጋር ብትጣላ ኬንያ እደበቃለሁ ወይም ሶማሌ እደበቃለሁ ማለት ትችላለህ። ከሴጣን ጋር ተጣልተህ ግን የትም አትደበቅም።
የትም አትደበቅም። በሄድክበት ሁሉ ውጊያው boundary የሌለው ውጊያ ስለሆነ ማለት ነው። ድንበር የሌለው ውጊያ ስለሆነ ማለት ነው። በመሰረቱ ክርስቲያናዊ አሸናፊነት የሚጀምረው ስለ እግዚአብሔር በማወቅ እንጂ ስለ ሴጣን ውሻ ክራንቻ በማወቅ አይደለም። የሴጣንን ሁኔታ ለመማር፣ የሴጣን ይሄ ውሻ ክራንቻው አደገኝነቱ ማለት ነው። ሙሴ ገና ብዙ ጦርነት እያለበት፣ ገና ብዙ ጠላቶች እስራኤል እያለበት ዘዳግም መጽሐፍ ላይ ሲናገር እንደዚህ አለ። እርሱ አላቸው የከፍተኝነታችሁ ሰይፍ ነው አላቸው። ቀጥሎ ያለው እንደዚህ ነው፣ ጠላቶቻችሁ ሁሉ ይገዛሉ አላቸው። አንተ እግዚአብሔርን define ባረክበት መጠን ነው ጠላት የሚመታው። ማንም ጠላት ከፊት ለፊት ሊኖር ይችላል። ጠላትህ የሚመታበትም የሚወድቅበት ፍጥነትም የሚመታበት ጉልበትም የሚወሰነው አንተ ስለ እግዚአብሔር ባለ understanding እንጂ ጠላትህ ባለው experience አይደለም። ጠላትህ ባለው ብዛትና ማነስ አይደለም። ለዚህ ነው ሙሴ እስራኤላውያኖች እንደዚህ አላቸው። እሱ እየሄደ ነው። ዘዳግም መጨረሻ ላይ ሲነግራቸው እንደዚህ አለ። እሱ አላቸው የከፍተኛነታችሁ ሰይፍ ነው አላቸው። ስለዚህ ጠላቶቻችሁ ምን ይላሉ? ይገዙላችኋል አለ። አንተ እግዚአብሔርን define ያደረክበት መንገድ ጠላቶች የሚመቱበት ፍጥነትም የሚመቱበት ጉልበትም ነው። የእግዚአብሔር መንግስት ፖለቲካዊ አይደለም። የእግዚአብሔር መንግስት መልክዓ ምድራዊ አይደለም፣ መንፈሳዊና ዘላለማዊ ነው ብለን ካልን ይሄ መንግስት አገዛዙ ሙሉ በሙሉ ገና አልተገለጠም። ሌላው እንደ ክርስቲያን ማወቅ ያለብን ነገር የእግዚአብሔር መንግስት አገዛዙ ገና ሙሉ በሙሉ አልተገለጠም። ገና ሙሉ በሙሉ የሚገለጠው በዮሐንስ ራእይ መጽሐፍ ምዕራፍ 20 መሰረት ሰይጣን ወደ እሳት ባህር ሲጣል፣ ይሄ መንግስት አገዛዙ ሙሉ በሙሉ የሚገለጠው ኢየሱስ ክርስቶስ በአካል ወደፊት ሲመጣና ከልጆቹ ጋር በስልጣን ሲገለጥ ነው። እንደ ማቴዎስ ወንጌል መጽሐፍ ምዕራፍ 25 ቁጥር 31 ላይ እና በሉቃስ ወንጌል መጽሐፍ ምዕራፍ 22 ቁጥር 16 ላይ ይህን ሐሳብ ታገኛላችሁ። የእግዚአብሔር መንግስት ገና በሙላት አልተገለጠችም። የሚገለጠው ኢየሱስ ክርስቶስ ዳግመኛ በአካል ወደ ምድር ሲመጣና ከልጆቹ ጋር በገዢነት ሲገለጥ ነው የእግዚአብሔር መንግስት ሙሉ በሙሉ የሚገለጠው፣ በሙሉ አቅሙ አገዛዙ የሚገለጠው ማለት ነው። ሌላው በቀጣይነት የምትመለከቱት የእግዚአብሔር መንግስትን እውቀት ነው ይዘን መጀመር ያለብን ያልኳችሁ። ምክንያቱም ውጊያው በእግዚአብሔር መንግስትና በጨለማው መንግስት መካከል ያለ ጦርነት ስለሆነ ስለ እግዚአብሔር መንግስት ያለን understanding ከጨለማው መንግስት ጋር የሚኖረን ውጊያ ምን አይነት ይዘት እንዳለው ለመረዳት ይረዳናል ማለት ነው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 5 ላይ የተራራው ስብከት በተባለው ስብከቱ ላይ እንዳለ የሰበከው ኢየሱስ ክርስቶስ የእግዚአብሔር መንግስት መርሆችን ነው። የእግዚአብሔር መንግስት principle ነው። በመሰረቱ የእግዚአብሔር መንግስት ከአይሁድ ሃይማኖት መለኪያዎች ወይም standards የላቀ ጽድቅ ነው የሚጠይቀው። አንዳንድ ሰዎች የእግዚአብሔር መንግስት ከአይሁድ ሃይማኖት የጽድቅ ደረጃ ጥያቄው ያነሰ ይመስላቸዋል። የእግዚአብሔር መንግስት ከአይሁድ ሃይማኖት መለኪያዎች standards የላቀ የጽድቅ ደረጃ ነው የሚፈልገው። በምን አወቅክ ብላችሁ ካላችሁኝ ማቴዎስ ወንጌል መጽሐፍ ምዕራፍ 5 ቁጥር 30 ላይ ሲናገር እንደዚህ ይላል፣ አንድ እጅ ከሚያሰናክልህና አካልህ ሙሉ ከሚጠፋ አንዱ እጅ ቢቆረጥ ይሻላል ይላል ኢየሱስ። በአንድ አይን ምክንያት ከምትሰናከልና ሙሉ አካልህ ከሚጠፋ ዓይንህን ብታወጣ ይሻልሃል ማለት የእግዚአብሔር መንግስት የሚፈልገው የጽድቅ ደረጃ የአይሁድ ሃይማኖት ከሚፈልገው የጽድቅ ደረጃ በጣም የሚልቅ ነው። የእግዚአብሔር መንግስት የሚፈልገው የጽድቅ ደረጃ ማለት ነው። በጣም የሚገርመው የእግዚአብሔር መንግስት ስታንዳርድ፣ የእግዚአብሔር መንግስት መለኪያ ራሱ እግዚአብሔር ነው። የእግዚአብሔር መንግስት ስታንዳርድ፣ የእግዚአብሔር መንግስት መለኪያ ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። ለምን መሰላችሁ? በማቴዎስ ወንጌል መጽሐፍ ምዕራፍ 5 ቁጥር 48 ላይ እንደዚህ ይላል፣ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። እንደነገርኳችሁ የማቴዎስ ወንጌል መጽሐፍ ምዕራፍ 5ቱ የጌታ ኢየሱስ ክርስቶስ የተራራው ስብከት በአጭር አማርኛ ምን ተብሎ ይጠራል ተብሎ ቢባል የእግዚአብሔር መንግስት መርሆች፣ የእግዚአብሔር መንግስት principle ተብሎ ይጠራል። በእግዚአብሔር መንግስት ውስጥ ያለው principle፣ ያለው መርህ፣ የአኗኗር አይነቱ በማቴዎስ ወንጌል መጽሐፍ ምዕራፍ 5 ላይ ያለው ነው።
ያንን ማቴዎስ ወንጌል መጽሐፍ ምዕራፍ 5ን ስናጠና የምናገኘው ሐሳብ አንድ ጉዳይ ነው። እሱም ጉዳይ ምንድን ነው? የእግዚአብሔር መንግስት፣ ማቴዎስ ነው ይህን የዘገበው። ልብ በሉ። ማቴዎስ የጻፈው ለአይሁዶች ነው። አይሁዶች ኢየሱስ እየሰበከ የመጣው ሕይወት እነሱ ከቆሙለት የጽድቅ አይነት፣ ከኖሩለት ሃይማኖት ያነሰ ይመስላቸዋል። ምክንያቱም ደቀ መዛሙርቱ በሰንበት የተለያየ ነገር ሲያደርጉ ያያሉ። ይጾማሉ ብለው ሲጠብቁ አይጾሙም። በተለያየ መልኩ የጌታ ኢየሱስ ክርስቶስ ደቀ መዛሙርትና ራሱ ኢየሱስ የሚኖሩበት የጽድቅ ደረጃ፣ የሚኖሩበት የጽድቅ አይነት የአይሁድ ሃይማኖት ከተከበረበትና ከኖረበት ያነሰ ይመስላቸዋል። በማቴዎስ ወንጌል መጽሐፍ ምዕራፍ 5 ላይ የነገራቸው ግን፣ ኢየሱስ የሰበከው ያስተማረው ትምህርት ግን በየትኛውም መመዘኛ የእግዚአብሔር መንግስት መርህ፣ የእግዚአብሔር መንግስት የጽድቅ ደረጃ ከአይሁድ ሃይማኖት መለኪያዎች standards የሚበልጥ ነው። ለዛውም በዛ በማቴዎስ ወንጌል ምዕራፍ 5 ላይ ኢየሱስ እንደተናገረው ከሆነ የእግዚአብሔር መንግስት ስታንዳርድን ራሱን አድርጎ ነው ያቀረበው። የአይሁድ ሃይማኖት ስታንዳርድ ሕግ ነው። የአይሁድ ሃይማኖት ስታንዳርድ ውጫዊ ስርዓት ነው። የአይሁድ ሃይማኖት ስታንዳርድ የሚፈልጉት ውጫዊ የሆነ ማንነት ነው። ጌታ ኢየሱስ ክርስቶስ ግን በማቴዎስ ወንጌል መጽሐፍ ምዕራፍ 5 ላይ የተናገረው የእግዚአብሔር መንግስት ስታንዳርድ ራሱ እግዚአብሔር እንደሆነ ነው። እና የተናገረበት ጉዳይ እንዴት ነው? የሰማዩ አባታችሁ ፍጹም እንደሆነ አለ። አሁን ምን አይነት የፍጽምና ደረጃ እንደሚፈለግ ነው። አታመንዝር እንደተባለ ሰምታችኋል ይላል። ይሄ የአይሁድ ሃይማኖት ሕግ እኮ ስታንዳርድ እኮ ነው። የቀደመውን ስራ ሲነግራቸው አታመንዝር እንደተባለ ሰምታችኋል ይላል። እኔ ግን እላችኋለሁ ይላል፣ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል አለ። አሁን ሁለት የእግዚአብሔር መንግስት ስታንዳርድ ሲነግራቸው ከፍ ያለ ነው የጽድቅ ደረጃው። እነሱ እንደውም ማለት ነው ሰርተው ሰርተው፣ ታጥበው ታጥበው፣ ማንቆርቆሪያ ይዘው ይዘው አይደርሱበትም። ይሰማል ያወራሁት? አቤት አይደለም። ውጫዊ ሰውነታቸውን የውስጥ ሽንፍላቸውን አውጥቶ ቢታጠቡት አይጸዱም። እንደ ኢየሱስ አስተምሮ ከሆነ ከፍ አድርጎ ነው የሚያወራው። እንደውም እንደዚህ ነው የሚለው፣ ተመልከቱት። ቀኝ ዓይንህን ብታሰናክል አውጥተህ ካንተ ጣላት ይላቸዋል። ይሄ የሚናገረው ቀኝ ዓይንህን ስለማጥፋት አይደለም፣ እውር ሁን አይደለም እያወራ ያለው። አንድ ዓይንህ ምን ያህል በህይወትህ ላይ ትልቅ value እንዳላት፣ የጽድቅ ደረጃው ከፍተኛ እንደሆነ ነው የሚነግራቸው። ይሄ ሁሉ ከላይ የተወራ ወሬ ፍጹም ስለመሆንና ፍጹም ስላለመሆን ነው። ቅዱስ ስለመሆንና እርኩስ ስለመሆን ነው። ንጹህ ስለመሆንና ቆሻሻ ስለመሆን ነው። እንግዲያውስ ከነጻችሁ ላይቀር፣ ከተቀደሳችሁ ላይቀር፣ ፍጹም ከሆናችሁ አይቀር ደግሞ ዝም ብለህ ሰፈር ውስጥ እንዳየው የሃይማኖት መሪ አይደለም መሆን ያለብህ። የሰማዩ አባታችሁ ፍጹም እንደሆነ አላቸው፣ እናንተም እንደዚሁ ፍጹማን ሁኑ አላቸው። ፍጹማን ሁኑ አላቸው። ይሄ ፍጹምነት ተችሏል አልተቻለም ነው አሁን ክርስትና። አንዴ ተችሏል በሉ እስቲ። ይሄ ፍጹምነት ተችሏል። ይሄ ፍጹምነት የተቻለው ደግሞ በዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 20 መሰረት ነው። እኛ በክርስቶስ ያመንነው እኛ በክርስቶስ ስንሆን ክርስቶስም በእኛ ሲሆን ይሄ የእግዚአብሔር ፍጽምና ተቻለ። ዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 20 ምን ይላል? እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃል። ይሄ ፍጽምና የተቻለው በመታጠብ አይደለም፣ በመጾም አይደለም። ይሄ ፍጽምና ገዳም በመግባት አይደለም። ይሄ ፍጽምና ከኃጢአት በመሸሽ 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 ብቻ ወይም ደግሞ እንዴት ብዬ የገዳም ሕይወት በመኖር አይደለም ይሄ ፍጽምና የተገኘው። ይሄ ፍጽምና ተችሏል፣ ያልተቻለ ጉዳይ አይደለም። የተቻለበትንም ሚስጥር ደግሞ ዮሐንስ በ14ኛው ምዕራፍ ላይ ሲናገር እኛ ክርስቲያኖች በክርስቶስ በመሆናችን ክርስቶስም በእኛ በመሆኑ ምክንያት የተፈጸመ ፍጽምና ነው። ለመሰላችሁ መንፈሳዊ ጦርነትን ክርስቲያን ተሸንፌያለሁ ብሎ ከጀመረ አያሸንፍም። እንደተቻለ ሊያውቅ ይገባል። ምክንያቱም አሁን ጦርነቱ ምንድን ነው? ጦርነቱ እኮ አሪፍ አሪፍ ለመሆን ነው። አሪፍ ለመሆን፣ አሸናፊ ብለን እንዳናርቀው፣ አሪፍ ለመሆን፣ ቅዱስ ለመሆን፣ ፍጹም ለመሆን፣ ጻድቅ ለመሆን። ይሄን ደግሞ ሰርተህ አታመጣውም። ስለዚህ ሴጣን ሁልጊዜ ሰዎችን condemn ያደርጋቸዋል፣ ይከሳቸዋል ማለት ነው። ስለዚህ ሁልጊዜ ሴጣን ሰዎችን እንዳይከሳቸው ክርስቲያኖች ማወቅ ያለባቸው ጉዳይ ምንድን ነው? ይሄ የእግዚአብሔር መንግስት አኗኗሩ ስታንዳርድ አለው ነው። አኗኗሩ principle መርህ አለው ነው። የእግዚአብሔር መንግስት ስታንዳርድ ደግሞ ራሱ እግዚአብሔር ነው ነው። በእግዚአብሔር መንግስት ውስጥ ስታንዳርዱ ራሱ እግዚአብሔር ከሆነ በማቴዎስ ወንጌል መጽሐፍ ምዕራፍ 5 ቁጥር 48 ላይ የተፈለገብን ፍጽምና እግዚአብሔር ያለው አይነት ፍጽምና እንዲሆን ኢየሱስ ከተናገረ፣ እንዴት አድርጌ ነው እኔ እግዚአብሔር ያለው አይነት ፍጽምና ሊኖረኝ የሚችለው ብለህ ከጠየቅከኝ፣ በዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 20 መሰረት እኔ በክርስቶስ ክርስቶስም በእኔ ሲሆን የእግዚአብሔር ፍጽምና ያን ጊዜ ተሰርቷል። ያን ጊዜ ተፈጽሟል። ያን ጊዜ የሚፈለገው አይነት ስታንዳርድ መጥቷል። That's why ቃል ስጋ ሆኖ በምድር walk ያደረገው፣ የመለኮት ሙላት በሰውነት ተገልጦ ይኖራል የተባለው። የእግዚአብሔር መንግስት ትርጉም ምንድን ነው? የእግዚአብሔር መንግስት ማለት እግዚአብሔር በሰዎች ላይ በክርስቶስ ኢየሱስና በመንፈስ ቅዱስ አማካኝነት ያለው አገዛዝ የእግዚአብሔር መንግስት ይባላል። ይሄ የእግዚአብሔር መንግስት አስቀድሞ በምድር ላይ መጥቷል። የእግዚአብሔር መንግስት በምድር ላይ የተጀመረው ከክርስቶስ ኢየሱስ ወደ ዓለም መምጣትና መሞት፣ ከሞት ከመነሳት ጋር በተገናኘ ነው። ይሄ የእግዚአብሔር መንግስት ፖለቲካዊ አይደለም፣ መልክዓ ምድራዊ አይደለም። ይሄ የእግዚአብሔር መንግስት ቀጥዬ የነገርኳችሁ ጉዳይ ምንድን ነው? በሙላት አልተገለጠም። የሚገለጠው ኢየሱስ ክርስቶስ በአካል ተመልሶ ወደ ምድር ሲመጣ ከልጆቹ ጋር በገዢነት ስልጣን በሚገለጥበት ጊዜ ያኔ የእግዚአብሔር መንግስት ይገለጣል። እሺ፣ ይሄ የእግዚአብሔር መንግስትን በተመለከተ ኢየሱስ በተራራው ላይ የሰበከው በማቴዎስ ወንጌል መጽሐፍ ምዕራፍ 5 ላይ ያስተማረው የእግዚአብሔር መንግስትን principle ነው። የእግዚአብሔር መንግስት መርሆችን ያስተማረው። የእግዚአብሔር መንግስት ስታንዳርድ ደግሞ ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። የእግዚአብሔር መንግስት ስታንዳርድ ራሱ እግዚአብሔር ከሆነ ደግሞ እሱ ፍጹም እንደሆነ እናንተ ፍጹማን ሁኑ ስለሚል የሚጠይቀው የጽድቅ ደረጃ የአይሁድ ሃይማኖት ከሚጠይቀው የጽድቅ ደረጃ ከፍ ያለ ነው። የእግዚአብሔር መንግስት መሰረት ክርስቶስ ነው ራሱ። የእግዚአብሔር መንግስት መሰረቱ ክርስቶስ ነው። የእግዚአብሔር መንግስት መሰረት ክርስቶስ ነው። ይኸውላችሁ ተመልከቱ። በእግዚአብሔር መንግስት ውስጥ የሚደረጉ ነገሮች ሁሉ የሞቱና የትንሣኤው መገለጫዎች ናቸው። የትኛውም በመንግስት ውስጥ የሚደረጉ ነገሮች በጠቅላላ የክርስቶስ ኢየሱስ የሞቱና የትንሣኤው መገለጫዎች ናቸው። የእግዚአብሔር መንግስት መሰረቱ ክርስቶስ ነው። የእግዚአብሔር መንግስት አለቱ ክርስቶስ ነው። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 11 ላይ የምታነቡት ቃል ያ ነው። አንድ መሰረት እንዳለ ማለት ነው። ሌላ መሰረት ሊኖር እንደማይችል ሐዋርያ ጳውሎስ በቆሮንቶስ መልእክቱ ላይ እንደተናገረው ማለት ነው። በዚህ መንግስት ውስጥ የሚደረግ ነገር በጠቅላላ የክርስቶስ ኢየሱስ ሞትና ትንሣኤ መገለጫ ነው። የትኛውም በመንግስት ውስጥ ያለ ነገር ቢኖር የክርስቶስ ኢየሱስ የሞቱና የትንሣኤው reflection መገለጫ ነው። አሁን እኔን ተመልከቱ። ሰይጣን፣ ሞት፣ ኃጢአት በመስቀሉ ላይ ድል ተነስተዋል። ድል ተነስተዋል። ድል ተነስተዋል። ሰይጣን፣ ኃጢአትና ሞት በመስቀሉ ላይ ድል ተነስተዋል ብለናል። ስለዚህ እኛ አማኞች በክርስቶስ ኢየሱስ በመንፈስ ቅዱስ አማካኝነት ልናሸንፋቸው እንችላለን ማለት ነው። በብሉይ ኪዳን የነበረው አምልኮ አንደኛ ውጫዊ መታዘዝ ነው። ሁለተኛ ሕጉ የሚፈልገው ነው። ሰውየው አይፈልገውም። ሰውየው ቢፈልገውም ባይፈልገውም ሕጉ እስከፈለገው ድረስ አድርጎ ቢኖርበትም፣ አዲስ ኪዳን ላይ ስትመጣ፣ ወደ እግዚአብሔር መንግስት ስትመጣ ግን ከመፈለግ የሚጀምር ህይወት እንጂ አድርገህ የምታሳምነው አንድም ጉዳይ የለም። Old Testament ላይ የነበረው ውጫዊ መታዘዝ ነው አንደኛ። ሁለተኛ ህጉ ነው የሚፈልገው። መስዋዕት እንድታቀርብ የሚፈልገው ህጉ ነው። እንድትታጠብ የሚፈልገው ህጉ ነው። እንድትነጻ የሚፈልገው ህጉ ነው። እንዳትሰርቅ የሚፈልገው ህጉ ነው። አዲስ ኪዳን ላይ ስትመጣ ግን መስዋዕትም አለመስረቅም ጽድቅም የትኛውንም ነገር የምትፈልገው አንተ ነህ። Old Testament ላይ የነበረው ውጫዊ መታዘዝ ነው። አንደኛ ህጉ ነው የሚፈልገው። ሶስተኛው ስርዓት ላይ የተመሰረተ ነው። አራተኛ ብዙ መስዋዕቶችን የሚፈልግ ነው። በአዲስ ኪዳን ወደ ሆነው የእግዚአብሔር መንግስት ስትመጡ ግን የመጀመሪያው ውስጣዊ ልባዊ አመለካከት ነው። ልባዊ አመለካከት ነው። ሁለተኛው ውስጣዊ ታዛዥነት ነው። ሶስተኛው በክርስቶስ ላይ መሰረት ያደረገ ነው። አራተኛው አንድ መስዋዕት የሚፈልግ ነው። የእግዚአብሔር መንግስት ይሄ የተመሰረተበትን የቆሙትን pillar ኦች ነው እየነገርኳችሁ ያሉት። የእግዚአብሔር መንግስት አባላት እነማን ናቸው? ያው እንደሚታወቀው የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ የድነት መንገድ ከፍቷል። ይሄንን የክርስቶስ ኢየሱስ ሞትና ትንሣኤ የተቀበሉ ሰዎችና ጌታ ኢየሱስን እንደ ግል አዳኛቸው አድርገው የተቀበሉ ሰዎች የእግዚአብሔር መንግስት አባላት፣ የእግዚአብሔር መንግስት አካል ናቸው። ሰው ጌታ ኢየሱስ ክርስቶስ የተቀበለውን መከራ ሞቱንና ትንሣኤውን ሳይቀበልና ኢየሱስን ጌታው አድርጎ ሳያምን በክርስቶስ ኢየሱስ በኩል ለእግዚአብሔር አብ እውቅና ሳይሰጥ የእግዚአብሔር መንግስት አካል ሊሆን አይችልም። ሰው የእግዚአብሔር መንግስት አካል ካልሆነ ደግሞ በእግዚአብሔር መንግስት ውስጥ የሚደረገው የትኛውም ነገር መገለጫው የክርስቶስ ኢየሱስ ሞትና ትንሣኤ ማሳያ ነው ብዬ ካልኳችሁ፣ ያም ደግሞ ወዴት ይወስዳችኋል? ሰይጣን፣ ኃጢአትና ሞት በመስቀል ላይ ድል ተነስተዋል። ሰው በምንም ተአምር በእግዚአብሔር መንግስት በኩል ወይም የእግዚአብሔር መንግስት አካል ሳይሆን ሰይጣንን ድል ሊያደርግ አይችልም። የእግዚአብሔር መንግስት አካል ሳይሆን ሰይጣንን ድል ሊያደርግ የሚችል ማንም የለም። ስለዚህ የግድ ሰይጣንን ማሸነፍ የፈለገ፣ ኃጢአትን ማሸነፍ የፈለገ፣ ሞትን ማሸነፍ የፈለገ ሰው በክርስቶስ ኢየሱስ በኩል የቀረበለትን የመዳን እውነት ተቀብሎ የእግዚአብሔር መንግስት አካል ሊሆን ይገባዋል። ሰው ጨዋ ሆኖ ሰይጣንን ሊያሸንፈው አይችልም። ሰው ጾሞ ሰይጣንን ሊረታው አይችልም። ሰው ለድሃ ሰጥቶ ሰይጣንን ሊረታው አይችልም። ሰው የእግዚአብሔር መንግስት ካልሆነ በስተቀር። በአንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 3 እስከ 4 ባለው የእግዚአብሔር ቃል መሰረት ሰው አሸናፊ ክርስቲያናዊ ሕይወት መለማመድ የሚችለው ኢየሱስ ክርስቶስን ጌታው አድርጎ መቀበልና ማመን ሲችል ነው። የዛን ጊዜ እንደ ቆላስይስ መጽሐፍ ምዕራፍ 1 ቁጥር 13 መሰረት ከሆነ ደግሞ ባመንክ ቅጽበት ከሰይጣን የጨለማ መንግስት ወደ ልጁ መንግስት ያፈለሰናል። አውቶማቲክ በሆነ ሁኔታ፣ አቤት፣ በፍጥነት and በቅጽበት ልክ በክርስቶስ ኢየሱስ ስታምን ከሰይጣን የጨለማ መንግስት ወደ ልጁ መንግስት አፈለሰን ብሎ እንዳለው ማለት ነው። አፈለሰን ብሎ እንዳለው ማለት ነው። ስለዚህ ሰው በክርስቶስ አዳኝነት ሳያምንና የእግዚአብሔር መንግስት አካል ሳይሆን ሰይጣን እየተዋጋኝ ነው ሊል አይችልም። እየገዛኝ ነው ማለት ያለበት። እየገዛኝ ነው ነው ማለት ያለበት። ግልጽ ነው። ስለዚህ ሰው ደግሞ በክርስቶስ ስራ በኩል የእግዚአብሔር መንግስት አባል ካልሆነ የእግዚአብሔር መንግስት ትሩፋትን ሊያገኝ አይችልም። የእግዚአብሔር መንግስት የሚሰጠውን ገጸ በረከቶች ሊጠቀም በፍጹም አይችልም ሰው። ስለዚህ የመንፈሳዊ ውጊያ መጀመር ያለበት ስለ እግዚአብሔር መንግስት ባለ understanding። የእግዚአብሔር መንግስት እንደዚህ በተወሰነ መልኩ ካነሳን የሰይጣን መንግስት ብላችሁ ጻፉ። የሰይጣን መንግስት ማለት አሁን ባለው የዓለም ስርዓት ላይ ስልጣን ያለውን ክፉ ያመለክታል። የሰይጣን መንግስት የሚለው አሁን ባለው የዓለም ስርዓት ላይ ስልጣን ያለውን ክፉ የሚያመለክት ቃል ነው። የሰይጣን መንግስት የሚለው በዚህ አሁን ባለው የዓለም ስርዓት ላይ ስልጣን ያለውን ክፉ የሚያመላክት ሐሳብ ነው። ጌታ ኢየሱስ ክርስቶስ ሰይጣንን የዚህ ዓለም ገዢ ብሎ ጠርቶታል። የዚህ ዓለም ገዢ ብሎ ጠርቶታል። በዮሐንስ ወንጌል መጽሐፍ ምዕራፍ 12 ቁጥር 31 ላይ ስታነቡ ኢየሱስ ሰይጣንን የዚህ ዓለም ገዢ ይለዋል። ሐዋርያ ጳውሎስ ደግሞ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 4 ቁጥር 4 ላይ የዚህ ዓለም አምላክ ብሎ ሰይጣንን ሲጠራው ትመለከታላችሁ። አሳወራቸው የሚለው ሐሳብ ማለት ነው። የዚህ ዓለም አምላክ ብሎ ይለዋል። ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 5 ቁጥር 19 ላይ ደግሞ ዓለሙም ሞላውም በክፋት እንደተያዙ እናውቃለን ብሏል። ራሱ ኢየሱስ ክርስቶስ በዮሐንስ ወንጌል መጽሐፍ ምዕራፍ 7 ቁጥር 7 ላይ ስታነቡ ሰይጣን ክፉ እንደሆነ ትመለከታላችሁ። ስለዚህ የሰይጣን መንግስት የሚለው አሁን ያለውን የዓለም ስርዓት፣ አሁን ባለው የዓለም ስርዓት ላይ ስልጣን ያለውን ክፉ የሚያመላክት ቃል ነው። ይሄ የሰይጣን መንግስት የተመሰረተው ደግሞ በፍቅርና ራሱን መስዋዕት በማድረግ ላይ አይደለም። በደንብ ስሙ። የሰይጣን መንግስት የተመሰረተው በትዕቢት፣ በራስ ወዳድነት፣ በምኞት እና በስግብግብነት ላይ እንደሆነ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 16 ላይ ዓለሙም ምኞቱም ያልፋሉ ብሎ የተናገራቸውን ዝርዝር ነገሮች ስታነቡ የሰይጣን መንግስት የተመሰረተባቸውን መሰረቶች ነው እዛ ጋር የምትመለከቱት። ዓለምን ወይም በዓለም ያለውን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም። ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። እዚህ ጋር ዮሐንስ የተናገረው ይሄ የሰይጣን መንግስት የተመሰረተባቸውን መሰረታዊ የመንግስቱ መቀመጫዎችን ነው። እንደነገርኳችሁ ጌታ ኢየሱስ ክርስቶስ የዚህ ዓለም ገዢ ይለዋል። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 4 ቁጥር 4 ላይ የዚህ ዓለም አምላክ ይለዋል። ዮሐንስ በአምስተኛ ምዕራፉ 19ኛ ቁጥር ላይ በአንደኛ ዮሐንስ መልእክት ላይ ዓለሙ ሞላውን በክፉ እንደተያዙ እናውቃለን ብሏል። የሰይጣን መንግስት በዚህ ዓለም ስርዓት ላይ ስልጣን ያለውን ክፉ ነው የሚያሳየው። ይሄ የሰይጣን መንግስት የተመሰረተበት መሰረቱ ፍቅርም አይደለም፣ ራሱን ለሌላው መስዋዕት ማድረግ ላይም አይደለም። የእግዚአብሔር መንግስት የተመሰረተው ፍቅር ላይ ነው፣ ራሱን ለሌሎች መስዋዕት ማድረግ ላይ ነው። በዚህ ተቃራኒ የሰይጣን መንግስት የተመሰረተው በትዕቢት ነው። የሰይጣን መንግስት የተመሰረተው በራስ ወዳድነት ነው፣ በስግብግብነት ነው፣ በምኞት ላይ ነው የሰይጣን መንግስት የተመሰረተው። ይሄ የሰይጣን መንግስት መሰረት ነው። የሰይጣን መንግስት የጨለማው መንግስት ነው። ፈርጀን ነው መነሳት ያለብን። የሰይጣን መንግስት የጨለማ መንግስት ነው። ቆላስያስ መጽሐፍ ምዕራፍ 1 ቁጥር 13 የሚናገረው እንደዚህ ነው። ከጨለማው መንግስት ወደ ልጁ መንግስት እኮ ነው የሚለው፣ አፈለሰን ነው የሚለው። ስለዚህ እዛ ጨለማ ውስጥ ሰዎች በዛኛው መንግስት ውስጥ ካሉ በጨለማ ነው ያሉት። በጨለማ ታስረው በፍርሃት ተይዘው ነው የሚኖሩት። ሰይጣን ደግሞ በጨለማ አስሮ የሚያኖራቸው ምን ላይ ነው መንግስቱ የተመሰረተው ካላችሁ፣ በምኞት ላይ፣ በራስ ወዳድነት ላይ፣ በስግብግብነት ላይ፣ በትዕቢት ላይ ነው መንግስቱ የተመሰረተው። እሺ፣ የሰይጣን መንግስት ይሄ ከሆነ፣ የእግዚአብሔር መንግስት ይሄ ከሆነ፣ የእግዚአብሔር መንግስት ማለት ይሄ ማለት ነው ብለን ካልን፣ በኢየሱስና በመንፈስ ቅዱስ አማካኝነት የእግዚአብሔር መለኮታዊ አገዛዝ በሰዎች ላይ ያለው አገዛዝ ነው ብለን ካልን፣ በፍቅርና ራስን ለሌሎች መስዋዕት በማድረግ ላይ የተመሰረተ ነው ብለን ካልን፣ የጨለማው መንግስት ደግሞ በክፋትና በትዕቢት ላይ ነው የተመሰረተው ብለን ካልን፣ መንፈሳዊ ውጊያ ማለት ምን ማለት ነው የሚለውን አሁን መጀመር እንችላለን። መንፈሳዊ ውጊያ በእነዚህ ሁለት መንግስታት መካከል የሚደረግ ጦርነት ነው። ጦርነት ነው። መንፈሳዊ ውጊያ የውሸት አባት በሆነው በሰይጣን የጨለማው መንግስትና በእግዚአብሔር መንግስት መካከል የሚደረግ ጦርነት ነው። በሁለቱ መንግስት መካከል ያለ ውጊያ ነው መንፈሳዊ ውጊያ ማለት። ስለዚህ መንፈሳዊ ውጊያ ማለት የውሸት አባት በሆነውና የሰይጣን መንግስት በሆነው የጨለማው መንግስትና በእግዚአብሔር መንግስት መካከል ያለ ውጊያ ነው ብለናል። ይሄ ውጊያ በክርስቲያኖችና በአጋንንቶች፣ በመልካምና በክፉ፣ በብርሃንና በጨለማ መካከል የሚደረግ ውጊያ ነው። ይሄ ውጊያ ሰው የእግዚአብሔር መንግስት አባል ሲሆን፣ በክርስቶስ ሲያምን automatically ከጨለማው መንግስት ወደ ልጁ መንግስት እግዚአብሔር ያፈልሰዋል። አይደለም? አዲስ ፍጥረት ሆኖ ይቆጠራል። Born again ያደርጋል ማለት ነው። ክርስቶስ በሱ እሱም በክርስቶስ ይሆናሉ። የዛን ጊዜ የእግዚአብሔር ፍጹምነት በሱ ይፈጸማል ማለት ነው። ይሄ ባለበት ሁኔታ ከሰይጣን መንግስት ጋር፣ ከውሸት መንግስት ጋር፣ ከጨለማ መንግስት ጋር ጦርነት አለ ብለናል። መንፈሳዊ ውጊያ በሁለቱ መንግስታት መካከል ያለ ውጊያ ነው ብለን ስላለን፣ okay፣ በሁለቱ መካከል ያለው ጦርነት መቼ ነው የሚያበቃው? መቼ ነው የሚያበቃው ካልን ሰይጣንን በመንፈሳዊ ውጊያ የሚያበቃው በዮሐንስ ራእይ መጽሐፍ ምዕራፍ 20 መሰረት ሰይጣን ወደ እሳት ባህር ሲወረወር ነው። ሰይጣን እንደ ዮሐንስ ራእይ መጽሐፍ ምዕራፍ 20 መሰረት ወደ እሳት ባህር እስከሚወረወር ድረስ መንፈሳዊ ውጊያ ይቀጥላል። ይሄንን ውጊያ በተመለከተ ሐዋርያው ጳውሎስ በኤፌሶን መጽሐፍ ምዕራፍ 6 ቁጥር 12 ላይ ሲናገር ይሄን ውጊያ ተጋድሎ ነው የሚለው። እጅ በእጅ ያለ አይነት የጨበጣ ውጊያ ማለት ነው። መጋደል ማለት ነው። ቅድም እንደነገርኳችሁ ሐዋርያ ጳውሎስ ለጢሞቴዎስ እንደነገረው ማለት ነው። መልካሙን የእምነት ገድል ተጋደል ብሎ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 1 ቁጥር 18 እና 6 12 ላይ እንደነገረው ማለት ነው። ስለዚህ እኔ እንደ ክርስቲያን ሰይጣን ለምን ይዋጋኛል ብዬ ጠየቅኩኝ። ለምንድነው ሰይጣን የሚዋጋኝ? ሰይጣን እኔን የሚዋጋኝ ምን ፈልጎ ነው? ከኔ ከብቶቼን ፈልጎ ነው? ጥጆቹን ፈልጎ ነው?
ብሩን ፈልጎ ነው? መኪና ፈልጎ ነው? ከረባቴን ፈልጎ ነው? ሱፍ ፈልጎ ነው? ምን ፈልጎ ነው ሴጣን ነው የሚዋጋኝ? ሴጣን እኔን የሚዋጋኝ ሊገለኝ ፈልጎ ነው ወይ? ሴጣን እኔን የሚዋጋኝ ሴጣን እኔን ሊያጠፋኝ ፈልጎ ነው የሚዋጋኝ ወይ? በፍጹም አይደለም። ሴጣን እኔን ፈልጎ እንጂ የእኔን ፈልጎ አይዋጋኝም። ሴጣን አንድም ቀን የእኔን ፈልጎ ተዋግቶኝ አያውቅም። ለምን ማርሲል ቴሌቪዥንና ፌስቡክ እንደዚሁም ወንበርና sound system ገዙ ብሎ ተጣልቶኝ አያውቅም። ሴጣን ተዋግቶኝ አያውቅም። ሴጣን መኪና እኮ ነዳ፣ ሱፍ ቀየረ ብሎ፣ እንጀራ በላ ብሎ ሴጣን እኔን አይዋጋኝም። ባልበላውም አይበላውም። ባልነዳው ሴጣን አይነዳውም መኪናውን፣ ባልኖርበት አይኖርበትም። ስለዚህ ሴጣን እኔን የማስጣል፣ አሁን ምን ብያቸዋለሁ? Devil መንግስቱ የተመሰረተው በምኞት ላይ ነው። Devil መንግስቱ የተመሰረተው በፍላጎት ላይ ነው። በራስ ወዳድነትና በስግብግብነት ላይ ስለሆነ መንግስቱ የተመሰረተው፣ ሰዎችን የሚዋጋው መንግስቱን በመሰረተበት በዛው መሰረት በኩል ነው። በዛው በመሰረቱ በኩል ነው ሰይጣን ሰዎችን የሚዋጋው። በትዕቢት፣ በራስ ወዳድነት፣ በስግብግብነት እና እነዚህ ዓለምም ምኞቱም ያልፋሉ አለ። ዓለምና ምኞቱ የሚለው ቅድም የነገርኳችሁ ዓለም የሚለው ይሄ cosmos ኡን አይደለም፣ ይሄ ጂኦግራፊውን አይደለም፣ system ኡን ነው። Devil የሚገዛበትን ስርዓት ነው እያወራ ያለው። Devil የሚገዛበት ስርዓት ደግሞ አሁን እንደነገርኳችሁ የተመሰረተው እዛ ላይ ነው። ስለዚህ ሴጣን ለምንድን ነው የሚዋጋኝ? አንድ አማኝ ማወቅ ያለበት ሴጣን ለምንድን ነው የሚዋጋኝ የሚለውን ማወቅ አለበት። ሴጣን የሚዋጋኝ የኔን ፈልጎ ሳይሆን እኔን ፈልጎ ነው። ብሬን ፈልጎ አይደለም፣ ቤቴን ፈልጎ አይደለም፣ መኪናዬን ፈልጎ አይደለም። ሴጣን የሚዋጋው እኔ ራሴን ፈልጎ ነው። መልሶ የራሱ ሊያደርገኝ ይፈልጋል። ምክንያቱም በክርስቶስ ኢየሱስ አምኜ ከጨለማው መንግስት አምልጬ ወደ ልጁ መንግስት ወደሚደነቀው ብርሃን ገብቻለሁ። ዘላለማዊ ወደ ሆነው፣ መንፈሳዊ ወደ ሆነው፣ ሰላምና ደስታ ወዳለበት የእግዚአብሔር መንግስት ገብቻለሁኝ። ስለዚህ ሴጣን የሚፈልገው የሚዋጋኝም እኔን መልሶ የራሱ ለማድረግ ነው የሚፈልገው። ስለዚህ ሴጣን በጣም የሚሳካለት መልሶ የራሱ እኔን ለማድረግ ማለት ነው የሚሳካለት ፍላጎቶቼን በማሳጣት ላይና የኔ የሆኑ ነገሮችን በመነካካት ላይ ከመስራት ይልቅ እሱ plan B ነው። Plan B ነው እሱ። ሰይጣን በመጀመሪያ ደረጃ በመንፈሳዊ ውጊያ በሰዎች ላይ የሚከፍተው ስለ እግዚአብሔር መንግስት የተጣመመ መረዳት ሰዎች እንዲኖራቸው በማድረግ ነው። ስለ እግዚአብሔር መንግስት እውነታ ለማጣመም ነው ሙሉ አቅሙን የሚሰራው። ወንድሜ፣ ሳውዲ አረቢያና እኛ ሀገር እኩል አይደለም ሰይጣን አቅሙን ተጠቅሞ የሚሰራው። ምን ላወራ ፈልጌ ነው? በብዛት ሰይጣን አቅሙን የሚያባክነው ፍላጎቶቻችንን በመቆላለፍ ላይ፣ ነገሮቻችንን በመምታት ላይ፣ በማጥፋት ላይ አይደለም። የእግዚአብሔርን መንግስት እውነታ በማጣመም ላይ ነው። እሱ ኢየሱስ የእግዚአብሔር ልጅ ነው ብሎ የማያምን ሁሉ ሐሰተኛ ነው። Maximum አቅሙን ተጠቅሞ ሰይጣን የሚሰራው ሰዎች ኢየሱስ የእግዚአብሔር ልጅ እንደሆነ እንዳያምኑ ነው። የድነት መንገድ እንደሆነ እንዳያምኑ ነው የሚሰራው። Plan B ነው። አሁን እሱን ከያዝክ፣ እሱን ካገኘ፣ እሱ ላይ ከመጣ plan B የእግዚአብሔርን መንግስት ትክክለኛ መረዳት ይዘሃልና አንተን መልሶ የራሱ ለማድረግ የሚሰራው በፍላጎት በኩል ነው። ስለዚህ በፍላጎቴ በኩል የሚመጡት ጎረቤቶቼ ብቻ አይደሉም። በፍላጎቴ በኩል የሚመጣው ቤተሰቤ ብቻ አይደለም። በፍላጎቴ በኩል የሚመጡት እንጀራ እናቴና እንጀራ አባቴ ብቻ አይደሉም። እነሱን ሁሉ ተከራይቶ የሚመጣው ሴጣን ነው። እሱ ግን plan B ስለሆነ plan B ነው ብላችሁ ያዙ። እሱ በመሰረታዊ ደረጃ ግን ሴጣን ክርስቲያኖችን fight የሚያደርገው ስለ እግዚአብሔር መንግስት የተጣመመ መረዳት እንዲኖራቸው በመስራት ላይ ነው። አሁን ለብዙ ጊዜ ለብዙ ዘመን ነው ብለን ያስቀመጥነውን አይደለም ብለን ልንጀምር ነው። አሁን መንፈሳዊ ውጊያ ስንል ምን ማለታችን ነው? መንፈሳዊ ውጊያ ብለን ስንል ምን ማለታችን ነው? ይሄ ውጊያ በሁለቱ መንግስት መካከል፣ በክፉና በመልካም፣ በጨለማና በብርሃን፣ በእግዚአብሔር መንግስትና በሰይጣን መንግስት መካከል ያለ ውጊያ ማለታችን ነው። መንፈሳዊ ውጊያ ብለን ካልን ይሄ ውጊያው ራሱ መንፈሳዊ ውጊያ ብለን ስንል ምን ማለታችን ነው? መንፈሳዊ ውጊያ ማለት ብለን መጠየቅ ጥሩ ነው። መንፈሳዊ ውጊያ ብለን ስንል ከሰይጣን ከራሱ ጋር በቀጥታ የምናደርገው ጦርነት ማለት ነው። እውነት ውሸት? ውሸት። መንፈሳዊ ውጊያ ብለን ስንል ከሰይጣን ከራሱ ጋር በቀጥታ የምናደርገው ጦርነት ማለት አይደለም። መንፈሳዊ ውጊያ ብለን ስንል ከሴጣን ከራሱ ጋር በቀጥታ የምናደርገው ጦርነት ማለት አይደለም። መንፈሳዊ ውጊያ ብለን ስንል እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ያመጣውን፣ በኃጢአት ላይና በሰይጣን ላይ ያመጣውን ድል በእምነት ተቀብለን የእግዚአብሔርን የመቤዠት ጉልበት በክርስቶስ በኩል በእኛ እንዲሰራ መፍቀድ ማለት ነው መንፈሳዊ ውጊያ ማለት። እደግመዋለሁ። መንፈሳዊ ውጊያ ማለት ከሰይጣን ጋር በቀጥታ የምናደርገው ጦርነት ማለት ሳይሆን እግዚአብሔር በልጁ በክርስቶስ ኢየሱስ በኩል በሰይጣንና በኃጢአት ላይ ያመጣውን ድል በእምነት ተቀብለን የእግዚአብሔርን የመቤዠት ጉልበት በክርስቶስ በኩል በእኛ ውስጥ እንዲሰራ መፍቀድ ማለት ነው መንፈሳዊ ጦርነት ማለት። መንፈሳዊ ጦርነት ማለት እንደ ፓራ ኮማንዶ ምናምን እንደዚህ እያደረግን ወይም እንደዛ እያደረግን የሆነ ልቀቅ በጌታ በኢየሱስ ስም ምናምን ብለን አንዴ ሸለቆ ላይ አንዴ ተራራ ላይ ወጥተን ሰይጣን ላይ የምግብ ማቆም አድማ የምናደርግበት አይደለም መንፈሳዊ ጦርነት ማለት። ወፋፍራም በኢየሱስ ስም በዚህ በኩልና ቀጫጭን በኢየሱስ ስም ምናምን አይደለም መንፈሳዊ ጦርነት። መንፈሳዊ ጦርነት ማለት እግዚአብሔር በልጁ በኩል በሰይጣን ላይና በኃጢአት ላይ ያመጣውን ድል በእምነት ተቀብለህ የእግዚአብሔርን የመቤዠት ጉልበት በክርስቶስ በኩል በአንተ ውስጥ እንዲሰራ መፍቀድ ማለት ነው። አለቀ። የእግዚአብሔርን የመቤዠት ጉልበት በአንተ ላይ ማሰራት ማለት ነው እንጂ ደጋሚና መተተኛ ጠንቋይና ሸረኛ እየፈለክ እንትን ምንድን ነው ማንከሽከሻውንና ጀበናውን መስበር አይደለም መንፈሳዊ ውጊያ። ሰው ጨሌውን ጥሎ ዛፍ የሚቀባውን ቂቤውን አንጥሮ በልቶ ወደ church ከገባ በኋላ የክርስቶስን የመቤዠት ጉልበት በሱ ሕይወት እንዲሰራ፣ በሰይጣንና በኃጢአት ላይ የተሰጠውን ድል በእምነት የተቀበለውን በሱ ሕይወት እንዲሰራ ፈቃዱን ሳይሰጥ መንፈሳዊ ውጊያ የሚባል ነገር የለም። መንፈሳዊ ውጊያ ማለት በክርስቶስ ኢየሱስ ያገኘኸውን ድል በእምነት ተቀብለህ ያ ድል የሰጠህን የእግዚአብሔር የመቤዠት ጉልበት ባንተ ውስጥ እንዲሰራ መፍቀድ ማለት ነው መንፈሳዊ ውጊያ ማለት እንጂ መንፈሳዊ ውጊያ ሌሊት ተነስተህ የምትቃወመው ተቃውሞ አይደለም። In Jesus name ምናምን ብለህ የምትለው ጉዳይ አይደለም። መንፈሳዊ ውጊያ ላይ ነኝ ብሎ ሲል አንድ ክርስቲያን ከሰይጣን ጋር በቀጥታ fight ላይ ያለ ነው ይመስለው። ከሰይጣን ጋር በቃ ሰይጣን በአደገኛ ሁኔታ ሰሞኑ ሰይጣን ተነስቶብኛል ምናምን ብሎ ሰይጣን በከፍተኛ ሁኔታ በሱ ላይ ጦርነት እያደረገበት እንደሆነ ነው የሚያምነው። መንፈሳዊ ውጊያ ላይ ነኝ ብለህ ስትል አሁን አንተ ተዋግተህ የምታመጣው ጉዳይ የለም brother። አንተ በቆረጣ ውጊያ በለው፣ ምሽግ ውስጥም ገብተህ በለው፣ ዛፍ ላይ ወጥተህ በለው፣ የሆነ በፓራ ኮማንዶ የምታመጣው ጉዳይ የለም። ውጊያ ላይ ነህ ማለት የተሰጠህን ድል አስጠብቅ ነው። አለቀ። ውጊያ ላይ ነህ ማለት እንደ እሱማ መስቀል ላይ እኮ ሰራው፣ መስቀል ላይ እኮ ዘረረው። ይሰማል ወይ? ያንን ሰርቶ ያመጣልህን ድል ጠብቀው ነው። ጠብቀው ነው። ሰርቶ ያመጣልህን ድል ጠብቀው፣ አንደኛ። ሁለተኛ የእግዚአብሔር የመቤዠት ጉልበት በአንተ እንዲሰራ ፍቀድለት ነው። በክርስቶስ ጽኑ ብርታት ጸንቶ መቆም ማለት ነው። በሌላ አማርኛ በክርስቶስ ኢየሱስ ስራ ላይ ጸንቶ መቆም ማለት ነው። በሶስተኛ ደረጃ የሰይጣንን የተሸነፈ ማንነት መረዳት ማለት ነው። ሰይጣን በምድር ላይ በመስቀሉ ስራ ተሸንፏል። አሁን በመስቀሉ ስራ አልኳችሁ ቅድም፣ ሰይጣን ሞትና ኃጢአት ተሸንፏል አለ። እውነት ውሸት? ጌታ ኢየሱስ ክርስቶስ በሞቱና በትንሣኤው የእባቡን አናቱን ቀጥቅጦታል። አናቱ ተቀጥቅጧል እባቡ። ኢየሱስ በመስቀሉ ስራ በሞቱና በትንሣኤው የሰይጣንን አናት የእባቡን አናት ረግጦታል። ስለዚህ የሚንፈራገጠው ጭራው ነው ማለት ነው። Already አናቱ ምን ብሏል? ተመቷል። አማኞች ላይ የሚጠመጠመው በጭራው በኩል ነው። ወጋውት። ወይኔ መጽሐፍ እኮ ነው የሚለው፣ አናቱን እኮ ነው የመታው። ሰይጣን የመጨረሻውን ፍርድ ስላልተቀበለ በምድር ላይ የተወሰነ ይንፈራገጣል እንጂ ተሸንፏል። ምን ብሏል? ተሸንፏል። የመጨረሻውን ፍርድ ስላልተቀበለ በጭራው በኩል ነው እየተንፈራገጠ ያለው። አናቱን መጥቶታል ኢየሱስ። ስለዚህ አሁን መንፈሳዊ ውጊያን ስንረዳ እድልና ስፍራ ካልተሰጠው በስተቀር ሰይጣን በአማኞች ሕይወት ምንም አይነት አቅም የለውም። አናቱ ስለተረገጠ የመጨረሻው ድል የኛ የአማኞች እንደሆነ ቢያቅም የመጨረሻውን ፍርድ እስኪቀበል ድረስ ይንፈራገጣል። አናቱን የተረገጠ ነገር መንፈራገጥ ባህሪው ነው፣ ልማዱ ነው። ምን ያርግ? የሰይጣን መንግስት የጨለማ መንግስት ነው። የሰይጣን መንግስት የተመሰረተው በትዕቢት፣ በክፉ ምኞት፣ በስግብግብነትና በራስ ወዳድነት ላይ ነው። ስለዚህ ሰይጣን በተመሰረተበት በዛው መሰረቱ በኩል አማኞችን ይዋጋቸዋል። በዋነኛነት ግን ሰይጣን አማኞችን የሚዋጋው ስለ እግዚአብሔር መንግስት የተጣመመ መረዳት እንዲኖራቸው ነው። ስለ ክርስቶስ ማንነት የተጣመመ መረዳት እንዲኖራቸው ነው። ዋነኛው plan A ው ይሄ ነው። Plan B ው ግን በፍላጎታቸው በኩል ነው fight የሚያደርጋቸው። ሰይጣን አማኞችን የሚዋጋው የእነሱን ነገር ፈልጎ ሳይሆን እነሱን ፈልጎ ነው። እነሱ የሚጠበቁት፣ በዋነኛነት የሚጠበቁት እነሱ በክርስቶስ የተሰጣቸውን የእግዚአብሔርን የመቤዠቱን ጉልበት በሕይወታቸው እንዲሰራ መፍቀድ ሲችሉ ብቻ ነው። መፍቀድ ሲችሉ ብቻ ነው። ሰይጣን እድል ፋንታ ካልሰጣችሁት፣ ስፍራ ካልሰጣችሁት በአማኞች ሕይወት አንዳች ሊያደርግ አይችልም። በእግዚአብሔር መንግስት አባል ውስጥ ያለ አንድ ሰው መንፈሳዊ ውጊያ ላይ ነኝ ብሎ ሲል ለማሸነፍ ሳይሆን ከማሸነፍ የጀመረው ህይወት ነው ያለው። ከማሸነፍ የጀመረው ህይወት ነው ያለው። ከዚህ አንጻር ከማሸነፍ የጀመረው ህይወት ነው ያለው ብለን ካልን በሌላ አማርኛ እያልን ያለነው ነገር የተሰጠህን ማስጠበቅ ላይ ነው። ሰዎች በስጋ ሲወለዱ የጨለማው መንግስት አባል ሆኖ ነው የሚወለዱት። ታውቃላችሁ? ሰው ዳግመኛ ሲወለድ ነው የእግዚአብሔር መንግስት አባል የሚሆነው። ማንም ሰው ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ ሞቱና ትንሣኤውን አምኖ ኢየሱስን በህይወቱ ላይ ጌታ ካላደረገ በስተቀር ሰው physically born ሲያደርግ የጨለማው መንግስት አባል ሆኖ ነው የሚወለደው። አባል ሆኖ ነው የሚወለደው። ቅድም ለዚህ ነው እነማን ናቸው የእግዚአብሔር መንግስት አባላት ብለን ያልነው? ሞቱና ትንሣኤውን ተቀብለው ጌታ ኢየሱስን የህይወታቸው መድኃኒት አድርገው የተቀበሉ ሰዎች ናቸው ብለናል። የጨለማ መንግስት አባላት እነማን ናቸው ብለን ካልን physically ከአባትና ከእናት የተወለዱ፣ በመወለድ ወደዚህ ምድር የገቡ፣ ዳግመኛ ያልተወለዱ ሰዎች ሁሉ የጨለማው መንግስት አባል ናቸው። ሰዎች የጨለማው መንግስት አባል ሆነው የጨለማውን መንግስት ተዋግተው ሊጥሉት አይችሉም። በፍጹም ተዋግተው ሊጥሉት አይችሉም። ስለዚህ መንፈሳዊ ውጊያ ማለት ከሰይጣን ጋር በቀጥታ የሚደረግ ውጊያ ሳይሆን እግዚአብሔር የሰጣችሁን ድል፣ እግዚአብሔር የሰጣችሁን በክርስቶስ ኢየሱስ የተሰራውን የመቤዠት ስራ፣ ያንን ጉልበት በእናንተ ህይወት እንዲሰራ መፍቀድ መቻል ማለት ነው። አሁን እያወራሁላችሁ ያለሁት መንፈሳዊ ውጊያ ማለት በዚህ state of spirit world መኖር ነው። የሚረግሙህን እየመረክ ለሚጠሉ መልካም ማድረግ መንፈሳዊ ውጊያ ነው። የሚጠሉህን መውደድ፣ የሚረግሙህን መመረቅ፣ የሚያሳድዱህን ላይ መልካም ማድረግ spiritual warfare ይባላል። ማቴዎስ ላይ ያለው ቃል ጠላቶቻችሁን ውደዱ የሚለው spiritual warfare ነው፣ መንፈሳዊ ውጊያ ነው። ሲደመድመው እግዚአብሔር ፍጹም እንደሆነ አለ የሰማይ አባታችሁ እንዲሁ ፍጹማን ሁኑ አለ። እኛ በክርስቶስ ክርስቶስም በእኛ ሆነና ይሄ ፍጽምና ተፈጸመ ብለን ካልን በኋላ አሁን በክርስቶስ የተሰጠንን ድል ማስጠበቅ ነው። ኢየሱስ መስቀል ላይ ሆኖ የጠመዱትን አልጠመዳቸውም፣ ጸለየላቸው እንጂ። ለዚህ ነው አሁን አንድ እውነት ገባኝ። የገባኝ ነገር ምንድን ነው? መንፈሳዊ ውጊያ ማለት እኔ በቀጥታ ከሰይጣን ጋር የማረገው ውጊያ ሳይሆን፣ ከሰይጣን ጋር የማረገው ውጊያ ሳይሆን እግዚአብሔር በልጁ በክርስቶስ ኢየሱስ በኩል በሰይጣን ላይ የሰጠኝን ድል በእምነት ተቀብዬ በክርስቶስ በኩል የመቤዠቱን ጉልበት በእኔ ሕይወት እንዲሰራ መፍቀድ ማለት ነው።